ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። አዳዲስ ሰበር መረጃ ይዘን ቀርበናል። ከኢትዮጵያ ጋር በተያያዘ ግብፅና አሜሪካ ከባድ ፍጥጫ ላይ እየገቡ መሆኑ ታወቀ። ህወሓት ከድርድር ጦርነቱን መርጧል። በራያ ቆቦ ግንባር ወደፊት እየተንቀሳቀሰና ከፍተኛ ቁጥር ያለው ኃይል ያስገባ ሲሆን ትንኮሳም ጀምረዋል። ከግንባር የደረሰንም የህወሓት የጦረኝነት አዲስ እንቅስቃሴ በዝርዝር እንመለከተዋለን። በተያያዘ ኤርትራ በድርድሩ ለመካተት አስገዳጅ ሁኔታ እየፈጠረች ነው ተባለ። ጦሯን በትግራይ አካባቢ እያከማቸች መሆኑ ተዘግቧል። ይህ በእንዲህ እንዳለ ከኢትዮጵያ ጋር በተያያዘ ግብፅና አሜሪካ ከባድ ፍጥጫ ላይ እየገቡ መሆኑ ታወቀ። ነገሩ ከ2 ቢሊዮን ዶላር የጦር ጀት ግዢ ጋር የተያዘ ነው። ግብፅ የአሜሪካን ጥብቅ ማስጠንቀቂያ ከተላለፈች ከባድ ቅጣት ይጠብቃታል ተብሏል። ሙሉ መረጃውን እናደርሳችኋለን። አዲሱ የግብፅ ውሃ ሚኒስቴር የባሰባቸው ሆኖ ተገኙም። ኢትዮጵያ ከአባይ ወንዝ ምንም ድርሻ የላትም ሲሉ ማወጃቸው አስገርመዋል። ትሻል ሄዳ ትብስ መጣች ያስባለውን መረጃም እናስደምጣችኋለን። ሳፋሪኮም በኦሮምኛ ቋንቋና በቅጥር ጉዳይ ለተነሳበት ተቃውሞ መልስ ሰጠም። ተቃውሞን እየመሩ ካሉ አክቲቪስቶች ጋር መነጋገሩም ታውቋል። በጉዳዩ የምናደርሳቸው መረጃ አለንም። ሊቀመንበሩ እስክንድር ነጋን ያጣው ባልደራስ የጠቅላላ ጉባኤውን ጊዜ አራዘመ። ይህንን ከጥንቅራችን ያገኙታል። ትምህርት በኢትዮጵያ ግዴታ እንዲሆን ሊታወጅ ነው። የመጀመሪያ ደረጃ ትምህርት በነፃና የግዴታ የሚያደርግ ረቂቅ ወጥቷል። ዝርዝሩን ይዘነዋል። የኬንያ ፕሬዝዳንታዊ እጩ ተወዳዳሪ ሽንፈቴን አልቀበልም በማለት የተፎካካሪያቸውን ዊሊያም ሩቶን ተመራጭ ፕሬዝዳንትነት የማይቀበሉ መሆናቸውን አስታወቁ። ከዚህ ጋር በተያያዘ በኬንያ ብጥብጥ ሊነሳ ይችላል የሚል ስጋትን አሳድረዋል። በዚህ ዙሪያ የእሳቱ ጥንቅራችን የሚያደርሳችሁ አጠር ያለ መረጃ ይኖረዋል። ሁሉም ሰዓቱን ጠብቆ የሚቀርብ ይሆናል። ቆይታችሁን ከሐናን አዲስ ጋር ያደርጉም። ከኢትዮጵያ ጋር በተያያዘ ግብፅና አሜሪካ ተፋጠዋል። ከህዳሴ ግድብ ጋር በተያያዘ ከኢትዮጵያ ጋር ለ10 ዓመታት ያህል የተደረገው ድርድር የሚያዋጣ ሆኖ አላገኘሁትም። ከዚህ በኋላ የቀረኝ ወታደራዊ አማራጭ ብቻ ነው በማለት ግብፅ ሱ 35 ተዋጊ አውሮፕላኖችን ለመግዛት ማቀዷን ተከትሎ ከአሜሪካ ጋር መፋጠጣቸውን ሱዳን ትሪቢዩን ባሰራጨው ዘገባ አመልክቷል። እንደ ዘገባው ከሆነ ግብፅ እነዚህን ሱ 35 የተባሉ ሩሲያ ሰራሽ ተዋጊ አውሮፕላኖችን ለመግዛት ያቀደችው 2 ቢሊዮን ዶላር በመመደብ ነው። ዘገባው እንዳሰራጨው እንደ ሱዳን ትሪቢዩን ዘገባ ከሆነ ግብፅ ኢትዮጵያን ለማጥቃት በአሁኑ ሰዓት በእጁ የሚገኙት አሜሪካ ሰራሾቹ F-16 ተዋጊ ጀቶችን ብዙ ርቀት የሚጓዙ አይደሉም ብላ በማናናቅ ነው ሩሲያ ሰራሾቹን ሱ 35 የተባሉ ጀቶችን ለመግዛት የወሰነችው። አሜሪካ በዚህ ዙሪያ የእሷ መሳሪያ ከሩሲያ በታች ተደርጎ በመቆጠሩ እንደዚሁም በመሳሪያ ግዢው ላይ ሩሲያ ካዝና ውስጥ ከፍተኛ መጠን ያለው ገንዘብ ገቢ ሊደረግ መሆኑ በእጅጉ ስላናደዳት ነው በአሁኑ ሰዓት ከግብፅ ጋር ፊት ለፊት የተፋጠጠችው። እንደ ዘገባው ከሆነ ግብፅ ከሩሲያ ያዘዘችው ሱ 35 የተዋጊ ጀት ብዛት 24 ነው። ከገዢው ጋር በተያያዘ ወታደራዊ ተንታኞችም ዋቢ ያደረገ ይኸው ዘገባ ከዚህ ግዢ ጀርባ ያለው ዓላማ ግብፅ በአጭር ርቀት የሚንቀሳቀሱትን F-16 ተዋጊዎችን በሩሲያ ሱ 35 ተዋጊ ጀቶች በመተካት የአየር ላይ አቋም በፍጥነት ለማሻሻል ነው ብለዋል። ያም ሆኖ አሜሪካ ካይሮ ከሩሲያ ጋር የተደረሰችውን ስምምነት መሰረዝ ካልቻለች የአሜሪካ ማዕቀብ እንደሚጠብቃት ይኸው መረጃ አመልክቷል። በአሁኑ ሰዓት የአሜሪካና ግብፅ ዲፕሎማሲያዊ ፍትጊያ ውስጥ ውስጡን የቀጠለ መሆኑን ታውቋል። መሳሪያ መግዛት የማይሰለቻት ግብፅ በዚህ ተግባሯ የምትገፋበት ከሆነ ግን የአሜሪካ ማዕቀብ የሚጠብቃት ሲሆን የመሳሪያ ግዢው በአሜሪካ ጫና የሚሰረዝ ከሆነ ደግሞ የሩሲያና ግብፅ ግንኙነቱ መሻከሩ አይቀሬ ነው። ግብፅ በዚህ መልኩ ከኢትዮጵያ ጋር በተያያዘ ያልተጠበቀ አጣብቂኝ ውስጥ እንደገባች ነው። የህዳሴ ግድብ ድርድር በመቆሙና ኢትዮጵያ ሶስተኛውን ግድብ ሙሌት በአንድ ወገን ስታጠናቀቅ ግብፅ ወታደራዊ አማራጭ ልትወስድ ትችላለች የሚል ስጋት እየጨመረ መሆኑን ያመለከተው ሱዳን ትሪቢዩን የግብፅ ውጭ ጉዳይ ሚኒስቴር ከዚህ ጋር በተያያዘ አገሪቱ በተባበሩት መንግስታት ድርጅት ቻርተር ላይ የተረጋገጠውን አስፈላጊ የሆኑ እርምጃዎችን ሁሉ በመውሰድ ብሔራዊ ደህንነትን ለመጠበቅና የኢትዮጵያን የአንድ ወገን እርምጃዎችን ለመግታት የቻለችውን ሁሉ ታደርጋለች ማለቱን አመልክቷል። በኢትዮጵያ በኩል የግድቡ ግንባታ ሂደት የመገባደዱ ጫፍ ላይ ደረሰ ሲሆን የኢትዮጵያ አየር ኃይል አገሪቱን ለመከላከል በተጠንቀቅ ላይ መሆኑን ከሰሞኑ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ መግለጻቸው የሚታወስ ነው። አየር ኃይላችን አየር ክልላችንን ከማንኛውም አይነት ጥቃት ለመከላከል እና ለማጥቃት የሚያስችል የተሟላ ብቃት ላይ ነው ያሉት ሌተናል ጀነራል ይልማ መርዳሳም በ2029/30 የአፍሪካ ግንባር ቀደም አየር ኃይል ለመሆን እየሰራ መሆኑን አክሎ አመልክቷል። ከህዳሴ ግድብ ጋር በተያያዘ በኢትዮጵያ፣ ሱዳንና ግብጽ መካከል በአፍሪካ ህብረት አደራዳሪነት ሲደረግ የነበረው ድርድር እንደ አውሮፓውያን አቆጣጠር ካለፈው ሚያዝያ 2021 እንደቆመ ነው። በሌላ መረጃም ህወሓት ማጥቃቱን ቀጥሏል። ህወሓት በውጊያው እንደቆረጠ እያሳየ ነው። በተለይም በራያ ቆቦ ግንባር ወደፊት እየተንቀሳቀሰና ከፍተኛ ቁጥር ያለው ኃይል ወደፊት እያስገባ እንደሆነ ከቦታ ያገኘናቸው መረጃዎች ያመለክታሉ። የህወሓት ታጣቂዎች በራያ ቆላማ ቀበሌዎች ውስጥ በመግባት ጭምር ጥቃት እየፈጸሙ ነው። የአካባቢን ታጣቂና ሚኒሻ መሳሪያና ስልክ እየቀሙ ድንኳን ጥሎ የገበሬዎችን በሬ አርዶ እየበሉ እንደሆነም ተነግሯል። የራሻ ፋኖች ከህወሓት ኃይሎች ጋር ውጊያ ውስጥ እንደሆኑም መረጃዎች አመልክተዋል። መከላከያና አማራ ልዩ ኃይል በአካባቢ እንዳሉ መረጃዎች ያመለክታሉ። ህወሓት በራያ ቆቦ ግንባር ባላማጣ አካባቢ ተጨማሪ ኃይል እያስገቡ ነው። ፋኖቹ አሁን ላይ ተደራጅተናል፣ ገበሬው ወታደር ሆኗል፣ ሽሮና ቆሎ እየበሉ ነው የሚዋጉን፣ እኛም ጠንክረን እንዋጋቸዋለን፣ እስከ ህይወታችን መጨረሻ ድረስም እንዋጋቸዋለን ብለዋል። ከቆላማ የራያ ቀበሌዎች ውጪ ህወሓት አሁን ላይ ሰራዊት እያስጠጋ እንጂ ሙሉ እያደረገ እንዳልሆነ ተነግሯል። ነገር ግን ህወሓት በቅርቡ ውጊያ እንደሚጀምር ፋኖቹ ተናግሯል። ህወሓት የአምናውን መንገድ በመከተል ጥቃት እየፈጸመና ለመፈጸምም እየተዘጋጀ ይገኛል። በ83 ከደርግ ጋር ሲዋጉ ወደ አዲስ አበባ የገቡበትን መስመር ተከትለው አምና ያጠቁ ሲሆን ዘንድሮም የአምናውን መንገድ ይዞ እየተንቀሳቀሱ ነው። እስካሁን ድረስ ውጊያ እያደረጉ ያሉት ከፋኖ ጋር ብቻ ነው። ከዚያ ውጪ ከመንግስት ኃይሎች ጋር ወደ ውጊያ አልገቡም። ህወሓት በአሁኑ ውጊያ ዋና ዓላማ ወልቃይትን ማስመለስ እንደሆነ አስታውቋል። ይሁን እንጂ ጥቃት ለመክፈት እየተዘጋጀ ያለው ግን በወሎም፣ በጎንደርም በአፋርም በኩል ነው። ከዚህ በተጨማሪም በኤርትራ ላይ ውጊያ የመክፈት ዝግጅት እያደረገ ነው። ህወሓት እንደ አጠቃላይ ለውጊያ ቀን ቆርጦ እየተዘጋጀ መሆኑን ግን ግልጽ ነው። በመንግስት በኩል ህወሓት አደጋ ላይ አይደለም ከማለት በዘለለ ስለ ጉዳዩ ማብራሪያ የለም። በሌላ መረጃም ኤርትራ በድርድሩ ለመካተት አስገዳጅ ሁኔታ እየፈጠረች ነው ተባለም። ጦሯን በትግራይ አካባቢ እያከማቸች መሆኑ ተዘገበ። ዘ ኢኮኖሚስት የተባለ የምዕራባውያን ድረገጽ ዛሬ ባወጣው ዘገባ የአፍሪካ ሰሜን ኮሪያ ነች ሲል የገለጻት ኤርትራ በመንግስትና ህወሓት መካከል በታሰበው ድርድር ለመግባት እንዲያመቻትና ጫና ለማሳደር ያለመ የጦር እንቅስቃሴ አድርጋለች ሲል ዘግቧል። ኤርትራ ጦሯን ወደ ትግራይ አስገብታለች፣ በዚህም ማዕቀብ ሊጣል ይገባል፣ አሁን ጥብቅ እርምጃ መወሰድ አለበት ሲል መጽሔቱ በዘገባው አስፍሯል። በኢትዮጵያ መንግስትና በህወሓት መካከል የሚካሄደውን ድርድር ኤርትራ ልታደናቅፍ ተዘጋጅታለች ያለው የመጽሔቱ ዘገባ ኤርትራ በትግራይ ድንበር ላይ ጦሯን እያከማቸች መሆኑን መረጃ ያለኝ ሲልም ጽፏል። መጽሔቱ አክሎም መንግስትና ህወሓት መካከል እንዲደረግ እየተገፋ ያለው የሰላም ድርድሩን ለማፍረስ የኤርትራ ፕሬዝዳንት ኢሳያስ አፈወርቂን ዝተዋል ሲል ወንጅሏል። በኢሳያስ አፈወርቂ መንግስት ላይ የተነሳው ማዕቀብ መልሶ መጣል አለበት በሚል ርዕስ ስር ዘ ኢኮኖሚስት እንዳለው አምባገነኖች በዕድሜ ወይም በስልጣን የቢሮ ቆይታ መራዘም እየተሻሻሉ አይሄዱም ብለዋል። አምባገነኖች ቢሱ ዕድሜ ልክ የማይረግጡትን ስልጣን እንደለመዱት ይቀጥላል፣ በጎነት ምን እንደሆነ ይረሳሉ ሲል አትቷል። ዘገባው ሲቀጥል እውነት ተናጋሪዎችን ይቀጣሉ፣ ብዙ ውሸት ይሰማሉ፣ ለዓመታት የገዛ ወገኖቻቸውን በግፍ ይገዛሉ፣ ጉልበተኛ የውጭ ዜጎች ማምለጥ ይችሉ ይሆን ብለው ያስባሉ። ቭላዲሚር ፑቲንና ኪም ጆንግ ኡን ተጠቃሽ ናቸው። የኤርትራ ኢሳያስ አፈወርቂ ከእነዚህ አምባገነኖች እኩል ነው ሲል ንጽጽር አስቀምጧል። በ3 አስርተ ዓመታት የነጻነት ጊዜ ውስጥ አገራቸው የምታወቃቸው ብቸኛ መሪ ናቸው ያለው መጽሔቱ ኤርትራን ትኩስ አዋራማ የእስር ቤት ካምፕ አድርጓታል። ከሁለት ጎረቤቶች ጋር ጦርነቶችን ተዋግተዋል። በርካታ ቦታ ላይ ችግር አስነስቷልና ኢሳያስን ማገድ የህዝብ ጥቅም ይሆናል ሲል በጽሁፉ ተንትነዋል። ኢትዮጵያ ላይ በሚደረግ የሰላም ንግግር ማን ይግባ የሚለው አሁን የውዝግብ መንስኤ መሆኑ ይታወሳል። መንግስት አማራና አፋር ክልል ሁሉንም ወክዬ እኔ ባቋቋምኩት ኮሚቴ ብቻ ይደረጋል ያለ ሲሆን ህወሓት አንድ ሰሞን ለተሰማበት ተቃውሞ ሲል የክልሉን ተቃዋሚ ፓርቲዎች አስገባለሁ ብሎ ነበረ። ደብረጽዮን ተስማምተን ተፈራርመናል ሲሉ ከመቀለ ከተቃዋሚዎች ጋር ተቀምጠው እንዲታይ መደረጉም የሚታወስ ነው። ህወሓት ተደራዳሪ ቡድን ሰይሜያለሁ ቢልም ማንነታቸውን ለመግለጽ አልፈልግም ማለቱን ከጌታቸው ረዳ ተሰምቶም ነበረ። ኤርትራ በድርድሩ ትግባ የሚለው ሀሳብ ግን የአፍሪካ ህብረቱ የአፍሪካ ቀንድ ልዩ ልዑክ ቺፍ ኦባሳንጆ አንስቶታል ተብሎ ይነገራል። አሁን መጽሔቱ እንደዘገበው ኤርትራ ጦሯን ወደ ኢትዮ አካባቢ እንዳስጠጋች ግን ግልጽ አይደለም። ህወሓት የኤርትራ ጦር በምዕራብና ሰሜን ትግራይ አለ ይውጣ የሚለው አቋም ግን መጽሔቱም አጀንዳ ሆኗል። በቀጣይ መረጃችን አዲሱ የግብፅ ውሃ ሚኒስቴር የባሰባቸው ሆኖ ተገኝቷል። ኢትዮጵያ ከአባይ ወንዝ ምንም ድርሻ የላትም ሲሉ አወጁ። ከሰሞኑ ግብፅ 13 የሚኒስቴር ቦታዎች መነቅነቋና ሹምሽር ማድረጓን መዘገቡ ይታወቃል። ኤልሲሲ መንግስት በብዙ መልኩ ከህዝብ እየመጣበት ያለውን ተቃውሞ ለማስታገስ ከወሰዳቸው እርምጃዎች መካከል ነው ተብሏል።
አልሲሲ በሹም ሽሩ የቀድሞውን የውሃና መስኖ ሚኒስትር አንስተው በኢኮኖሚ እድገት ዙሪያ ሲሰሩ የነበሩትን ፕሮፌሰር የውሃ ሚኒስትር አድርጎ መሾማቸው መዘገቡ ይታወሳል። የሄዱት ሚኒስቴር ድርድርና አስገዳጅ ስምምነት ሳይደረግ ኢትዮጵያ ግድቡ ላይ የተናጠል እንቅስቃሴ ማድረግና አጥብቀው የሚቃወሙ ነበሩም። እኚህ አዲስ የመጡ ታዲያ ከሄዱት ብሶ ተገኝተዋል። አዲሱ የግብፅ ውሃ ሚኒስቴር ኢትዮጵያ ከአባይ ወንዝ ምንም ድርሻ ልታገኝ አይገባም ሲሉ የለየለት አቋም ይዘዋል። ባሳለፍነው እሁድ በአብዱል ፈታህ አልሲሲ የግብፅ ውሃና መስኖ ሚኒስትር ተደርገው የተሾሙት ዶክተር ሀኒ ስዊላ በአንድ የቴሌቪዥን ውይይት ላይ ቀርበው ኢትዮጵያ ከአባይ ወንዝ ምንም አይነት ድርሻ ሊኖራት እንደማይገባ ሲናገሩ ተሰምቷል። ባለፈው ጥቅምት ወር ውስጥ ደግሞ ዩቲዩብ ላይ በተላለፈው ውይይት አወያዩ የኢትዮጵያ ውሃ ድርሻ ምን ያህል ነው ብሎ ላቀረበለት ጥያቄ ዶክተር ሀኒ ስዌላ ሲመልሱ ስለ ውሃ ድርሻ ባናነሳን ነው የሚሻለው። ኢትዮጵያ ከዝናብ ከ900 ቢሊዮን ኪዩብ በላይ ውሃ ታገኛለች። በተጨማሪም 40 ቢሊዮን ኪዩቢክ የከርሰ ምድር ውሃ ባለቤት ናት። ልብ በሉ፣ ይሄ ውሃ የሚታደስ ነው። ታዲያ እንዴት ነው ወደ ግብፅ ከሚመጣ 49 ቢሊዮን ውሃ ላይ ኢትዮጵያ ድርሻ የሚኖራት? ስለ ቁጥር ካነሳን የኢትዮጵያ ድርሻ ዜሮ ነው ሲሉ ጫፍ የረገጡ መሆናቸውን ለግብጾች አስመስክረዋል።